ጌታ በኢየሱስ ስም ሰላም እላችኋለሁ። ስለዚህ ብሩህ ማለዳ ጌታ እናመሰግናለን። ዶክተር ፍቅሩ ወርቁ ነኝ። ጌታ እንዲያስተምረን እንጸልይ። እግዚአብሔር አምላካችን በሕይወታችን ላይ ስለጨመርካት ስለዚህ ቀን ስለዚህ ብሩህ ማለዳ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ስለረዳህን፣ የዘላለምን ሕይወት ጌታ ሆይ ስለሰጠህን ዋጋ ሳንከፍል እግዚአብሔር አምላክ አንተ በከፈልከው ዋጋ ጌታችን ኢየሱስ ክርስቶስ ባፈሰሰው ደም የዘላለም ሕይወት ስላገኘን በጌታ በኢየሱስ ስም ተባረክ። በዚህ ማለዳ ደግሞ አንተ ተናግረን በጌታ በኢየሱስ ስም እኔንም እርዳኝ። አሜን። ጌታ እናመሰግናለን። በዚህ ማለዳ ልንመለከት የፈለኩት ጉዳይ ምንድን ነው? በአካባቢ በምኖርበት አካባቢ በዚህ በሰንበት ዙሪያ በጣም ብዙ አጨቃጫቂና አነታራኪ ነገሮች ስላሉ እንዴት ሰንበት ምንድን ነው? ሰንበት መቼ ተጀመረ? ሰንበት ማን ነው? ሰንበት ስንል በብዙ ዘንድ አሁን እሁድ እንደ ሰንበት ነው የሚወስዱት። ነገር ግን እሁድ ሰንበት አይደለም። ማቴዎስ ወንጌል ምዕራፍ 28 ሄደን ስንመለከት ሰንበትም ካለፈ በመጀመሪያው ቀን ይላል። የድሮ ትርጉሞችን የዛሬ 179 ዓመት ትርጉሞችን ስንመለከት ቅዳሚትም ካለፈ በኋላ ይላል። ስለዚህ ሰንበት እሁድ ሳይሆን ቅዳሜ ነው፣ ሰባተኛው ቀን እንደሆነ ብዙ ማስረጃዎች አሉ። ዘጸአት ምዕራፍ 20 ላይ እግዚአብሔር ለእስራኤላውያን ከእስራኤላውያን ጋር የገባው ኪዳን የኪዳኑ ምልክት እንደሆነ ተጽፎ እናነባለን። ከዚህ ውጪ በማቴዎስ ወንጌል ምዕራፍ 12 ላይ ሄደን ደግሞ በምንመለከትበት ሰዓት ጌታችን ኢየሱስ ክርስቶስ በሰንበት ቀን በእርሻ መካከል እንዳለፈ እናያለን። በእርሻ መካከል ሲያልፍ ደቀ መዛሙርቱም አብሮ ነበሩና ፈሪሳውያን በሰንበት ያልተፈቀደውን ለምን ያደርጋሉ? እሸት ለምን ቀጥፈው ይበላሉ? ሲል ጌታችን ኢየሱስ ክርስቶስ በሰንበት ቀን ካህናት ራሱ ሕግን እንዴት እንደሚተላለፉ እዛ ቦታ ይናገራል። በሰንበት ቀን እንደሚያርዱ፣ መስዋዕት እንደሚያቀርቡ፣ ስራ እንደሆነ የትኛውም ስራ በሰንበት ቀን ከተሰራ በድንጋይ ተወግሮ መሞት ነው በብሉይ ኪዳን ዘመን። ስለዚህ ካህናት ራሱ በሰንበት ቀን እሁድን እንዴት እንደሚያፈርሱ እግዚአብሔር እንዳልተቆጣ እናያለን። እንደገና ሌላው ደግሞ ካህናት ብቻ ሊበሉ የተፈቀደውን ምግብ ነገር ግን ዳዊትና አብሮት የነበሩት ሲበሉ እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ ሕግን እንጠብቃለን፣ ሕግን እንፈጽማለን ስለሚሉ ስለእነዚህ ሰዎች ሲናገር በትክክል በሰንበት ቀን ሕጉን እንዳላከበሩ ራሱ ፈሪሳውያን ሕጉን እናከብራለን ይበሉ እንጂ ሕጉን እንዳላከበሩ ግን ጌታችን ደጋግሞ ይናገራል። በተለይ በሰንበት ቀን ጌታችን ኢየሱስ ክርስቶስ ስለፈወሰ ስላዳነ እንዴት በሰንበት ቀን ይፈወሳል ብሎ ዮሐንስ ወንጌል ምዕራፍ 9 ሄደን ስንመለከት በሰንበት ቀን ጌታ ስለፈወሰ ሲቃወሙ እንመለከታለን። ነገር ግን በሰንበት ቀን እሱ ያድናል፣ እነሱ ደግሞ በሰንበት ቀን ሰንበትን እናከብራለን የሚሉ ሰዎች ደግሞ ጌታችን ኢየሱስ ክርስቶስን ሊገሉ ሲታገሉ እንመለከታለን። ስለዚህ በዚህ በሰንበት ቀን እናንተ ይላቸዋል ፈሪሳውያን፣ እናንተ በሰንበት ቀን ከብቶቻችሁን ውሃ ልታጠጡ ትወስዱ የለምን? በሰንበት ቀን ደግሞ ይሄ ብቻ አይደለም፣ ከጉድጓድ ውስጥ የገባ ከብትን በሬን ወይም ፍየል ወይም ሌላውን ታወጡ የለምን? ይሄ ስራ አይደለምን ብሎ ይናገራል። ስለዚህ በሰንበት ቀን እንግዲህ ምን ሆነ? እግዚአብሔር አምላክ ዘፍጥረት ምዕራፍ 2 ላይ ስንመለከት እግዚአብሔር እስከ 6 ቀን ስራ ሰራ፣ በሰባተኛው ቀን አረፈ ይላል። ስለዚህ ይህን የእረፍት ሰዓት ለእስራኤል ሲሰጥ ከእስራኤል ጋር ባደረገው ኪዳን መሰረት ህዝቡ 6 ቀን ሰርቶ እንዲያርፍ የእረፍት ቀን እንዲሆንላቸው በዚህ ቀን ደግሞ እግዚአብሔር እንዲያከብሩ እግዚአብሔር እንዲያመሰግኑ እናያለን። ስለዚህ በብሉይ ኪዳን የሚሆን በአዲስ ኪዳን ስንመለከት የአይሁድ ሃይማኖት ወይ ደግሞ ወደ አይሁድነት የገቡ ሁሉ ለምሳሌ ማርቆስ 6፣ ሉቃስ ምዕራፍ 4 ሄደን ስናይ፣ ሐዋርያት ሥራ ምዕራፍ 13፣ 15፣ 16፣ 17፣ 18 ስንመለከት የአይሁድ ምኩራብ ባለበት ሁሉ ስብሰባ ሲያደርጉ እንደነበር፣ አይሁዶች በዚህ በሰንበት ቀን እንደሚሰበሰቡ፣ ነገር ግን ክርስቲያኖች በዚህ ቀን ሳይሆን በሳምንቱ በመጀመሪያው ቀን፣ ምክንያቱም እሁድን ማለት ቅዳሜ ቀንን እንድናከብር የእግዚአብሔር ቃል አይነግረንም። በቅዳሜ ቀን አምልኩ አይለንም። ስለዚህ ቤተክርስቲያን ደግሞ በጸጋ ስር በአዲስ ኪዳን ስር ጌታችን ኢየሱስ ክርስቶስ ባደረገው ሞትና ትንሣኤ ስር እንጂ በሙሴ ኪዳን ስር እንዳይደለ ይነግራል። ስለዚህ በሙሴ ኪዳን ስር ሳንሆን ዛሬ በጸጋ ስር በእግዚአብሔር አሰራር በእግዚአብሔር ቤተክርስቲያንን የቤተክርስቲያን ጊዜ የጸጋ ጊዜ ብሎ እግዚአብሔር በሰጠው ጊዜ ውስጥ ስለሆን አሁን ደግሞ እኛ ልክ ሐዋርያት እንዳደረጉት በሳምንቱ በመጀመሪያው ቀን ይላል ይሰበሰቡ እንደነበር፣ የጌታ እራት ይወስዱ እንደነበር፣ በዚህ ቀን ደግሞ ጌታችን ኢየሱስ ክርስቶስ ሞትና ትንሣኤውን ድል አድርጎ በዚህ በተነሳበት ቀን ስለ ጌታ ሲያውጁ፣ ስለ ጌታ ሲናገሩ፣ ታላቅነቱን ጌትነቱን ሲያውጁ እንመለከታለን። ስለዚህ በዚህ በሰንበት ቀን የግድ የግድ ማክበር አለባቸው ብለው አንዳንድ የእምነት ክፍሎች በቃ ሰንበት እዚህ ሰንበት ቀን ላይ ሙጭጭ ብለው አሁንም በዚህ ባለንበት ዘመን እነኚህ የእምነት ክፍሎች ይህን ነገር ያደርጋሉ። ነገር ወደ እግዚአብሔር ቃል ስንመጣ ቅዳሜ ላይ ሆነን እግዚአብሔርን ማክበር እንዳለብን ለቤተክርስቲያን ምንም የተሰጠ ትእዛዝ የለም። ይህ ትእዛዝ ለአይሁዶች ተሰጥቷል። ይህ ትእዛዝ በእግዚአብሔርና በአይሁድ መካከል ለነበረው ኪዳን ምልክት እንዲሆን እግዚአብሔር ሲሰጥ እናያለን። በተረፈ በዚህ በቅዳሜ ቀን ደግሞ ቅዳሜ እናከብራለን የሚሉ ሰዎች ደግሞ ሕግን 100% ሊታዘዙ ይገባል። ካልታዘዙ ግን በድንጋይ ተወግረው ይሞታል። ለዚህ ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 19 ሄደን ስንመለከት ሙሴ ሕግን የሰጣችሁ አይደለምን? ነገር ግን ከእናንተ መካከል አንድ እንኳን ሕጉን አያደርግም ብሎ ጌታችን ኢየሱስ ክርስቶስ ፈሪሳውያንን ሲቃወም የፈሪሳውያን ስራ ትክክል እንዳይደለ ከኛ በላይ እውቀት ላሳብ የሚሉ ሰዎችን ሲቃወምና ስራቸውን ሲያፈርስ እንመለከታለን። ስለዚህ የሰንበት እረፍትን እግዚአብሔር ለሕዝቡ ዛሬ አዘጋጅቷል። በጌታችን በኢየሱስ ክርስቶስ ተገኘው ዘላለማዊ ድነት ወደሱ ወደ ዘላለም ሕይወት የምንገባበት እግዚአብሔር ባዘጋጀው የጸጋ መንገድ በዚህ በጸጋ መንገድ እግዚአብሔር ባሰመረልን እግዚአብሔር በረዳን በዚህ መንገድ ወደ ዘላለም ሕይወት የምንሄድበት መንገድ የዚህ የጸጋ ጊዜ የዚህ የቤተ ክርስቲያንን ዘመን ጌታችን ኢየሱስ ክርስቶስ የተገለጸበት ታላቅነቱን ሕያውነቱን የምናውጅበት እንጂ ቀን ላይ ሙጭጭ ብለን ቅዳሜት ነው ግዴታ ቅዳሜ ካልተከበረ ብንል ነገር ግን የጸጋ ዘመን ስለሆነ ወደ ሕግ እንዳንመለስ ገላትያ ውስጥ ሄደን ስንመለከት በነፃ እንድንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቆሙ፣ በባርነት ቀንበር አትያዙ ይላል ገላትያ ምዕራፍ 5 ቁጥር 1 እና 2 3 ድረስ። ስለዚህ ብትገረዙ ክርስቶስ ምንም አይጠቅማችሁም፣ ለሚገረዙት ሁሉ ሕግን እንዲፈጽሙ የግድ ነው ይላል። ስለዚህ ሕግ ስለማይፈጽሙ ሕግን በመፈጸም እንድናለን ለሚሉ ሰዎች ከክርስቶስ ጸጋ ወድቃችኋል ይላል። ስለዚህ በጸጋ ውስጥ ያለ ሰው ወደ ሕግ መመለስ፣ ወደ ብሉይ ኪዳን ወደ አሮጌው ኪዳን ተመልሰን ደህንነትን በስራ የማግኘት ጉዳይ የእግዚአብሔርን ጸጋ ማጣጣል፣ የእግዚአብሔርን ጸጋ መጣል፣ እግዚአብሔር ያሰመረልን በጌታችን ኢየሱስ ክርስቶስ በኩል ያገኘነውን እውነተኛ ጸጋ የምንድንበትን ጸጋ ማፍረስ ስለሆነ የትኛውም ይሁን ሰንበትን ማክበር ይሁን ሌሎችንም ሕጎች የማክበሩ ጉዳይ በዚህ በጸጋ ዘመን የምንድንበት መንገዶች አይደሉም። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን፣ እንጸልያለን። እንግዲህ ይህንን ፕሮግራም like እና subscribe በማድረግ የእግዚአብሔርን ስራ እንስራ፣ ወንጌልን እናስፋፋ። ጌታችን ኢየሱስ ክርስቶስ ታላቅነቱን ጌትነቱን የምናውጅበት ይሁን። ጌታ ይባርካችሁ። እንጸልያለን። እግዚአብሔር የዘላለም አምላክ ስለዚህ ብሩህ ማለዳ እጅግ አድርገን እናመሰግናለን። በሕይወታችን ስለጨመርካት ስለዚህ ቀን በጸጋው በእምነት አድኗችኋልና ይህም ከእናንተ አይደለም በስራ አይደለም ብሎ ኤፌሶን ምዕራፍ 2:8 ላይ ሐዋርያ ጳውሎስ እንደሚነግረን ጸጋው በእምነት አድኗችኋል። በተገለጠው በእግዚአብሔር ጸጋ እግዚአብሔር ባሰመረልን መንገድ ከስራ ጋር ያልተያያዘ ከስራ ውጭ የሆነ እግዚአብሔር ራሱ አንተ ራስህ አምላካችን ባዘጋጀልን መንገድ ወደ ዘላለም ሕይወት የምንመጣበት መንገድ ስላዘጋጀ በጌታ በኢየሱስ ስም እናመሰግናለን። በዚህ ሰዓት በጌታ በኢየሱስ አምነህ ያልዳንክ ወደ ጌታ እንድትመጣ ወደ ዘላለማዊ ድነት ወደሚሰጠው ደሙ ላፈሰሰልን ጌታ ጸጋው ለሰጠን ጌታ ያለ ስራ ያለ ድካም እሱ በሰራው ስራ በመስቀል ላይ ባፈሰሰው ደም ወደ ዘላለም ሕይወት የምንገባበትን መንገድ ባዘጋጀልን መስመር ወደ ጌታ ወደ ኢየሱስ እንዲመጡ በጌታ ስላልሆኑት ሁሉ እጸልያለሁ። አምላኬ እግዚአብሔር በዚህ ሰዓት ደግሞ እኔን ስለረዳኸኝ አመሰግንሃለሁ። ስምህ ለዘላለም የተባረከ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።